ሁሉም የምትፈልጉት ኮርስ አለ ኢንተርኔት ላይ። ስለዚህ የትም መሄድ ሳይጠበቅባችሁ ራሳችሁን በራሳችሁ ኢንተርኔት ላይ ማስተማር ትችላላችሁ። አሁን የምነግራችሁን ኮርስ ቁጭ ብላችሁ committed ሆናችሁ በቤታችሁ የምትማሩ ከሆነ ገንዘብ ማግኘት ለእናንተ በጣም ቀላል ይሆናል። ሰላም፣ እንዴት ናችሁ? እኔ ዮኒ ነኝ። ይሄ ደግሞ ዜና ሀበሻ ቲዩብ ነው። እስከ መጨረሻው ድረስ መከታተል እንዳትረሱ። ይመቻችሁ። በዛሬ ቪዲዮአችን ኦንላይን ላይ ምን ብትማሩ በዚህ ሰዓት አስፈላጊ ነው የሚለውን አምስት ኮርሶችን ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። አንደኛው fashion design ነው። Fashion design አብዛኛውን ጊዜ ሴቶች ናቸው የሚማሩት፣ ነገር ግን ወንዶችም መማር ይችላሉ። Fashion design አሁን ላይ በጣም አስፈላጊ ነው። Fashion design online ላይ መማር ትችላላችሁ፣ ነገር ግን በአካልም የምታገኙባቸው ቦታዎች ይኖራሉ። እዛ ሄዳችሁ መማር ትችላላችሁ። YouTube ላይ ገብታችሁ fashion design ብላችሁ search አድርጋችሁ በ playlist የተቀመጡ በጣም ብዙ ቪዲዮዎች አሉ። እነኚህን ራሳችሁን በራሳችሁ በማስተማር fashion design ላይ መሰማራት ትችላላችሁ ማለት ነው። Fashion design አሁን ላይ በጣም ተፈላጊነቱ እየጨመረ ያለ department ነው። ምክንያቱም ብዙ ሰው በየጊዜው የተለያየ ዲዛይኖችን መልበስ ይፈልጋል። Fashion design በብዙ አይነት መንገድ ይፈለጋል ዲዛይን ነው። Graphics design ደግሞ አሁን ላይ በጣም ተፈላጊነቱ እየጨመረ የመጣ ኮርስ ወይንም ደግሞ department ነው። Graphics design ትላልቅ company ዎች፣ ድርጅቶች የራሳቸውን brand በተሻለ ጥራትና በተሻለ branding፣ በተሻለ quality ወደ customer መቅረብ ስለሚፈልጉ graphics design አሁን ላይ ከመቼውም ጊዜ በላይ ተፈላጊነቱ እየጨመረ የመጣ department ነው ማለት ነው። ስለዚህ ይሄን graphics design መማር የምትፈልጉ የትም መሄድ አይጠበቅባችሁም። ኢንተርኔት ላይ ሙሉ ኮርሶች አሉ። እናንተ ሳትሰለቹ ወይንም ደግሞ ሳታክቱ ራሳችሁን በራሳችሁ በማስተማር በቀን 2 ሰዓት ወይንም ደግሞ 3 ሰዓት የምትሰጡ ከሆነ በአንድ ወር ውስጥ በጣም ጎበዝ graphics designer መሆን ትችላላችሁ ማለት ነው። Graphics designing YouTube ላይ መማር ትችላላችሁ፣ website ም አለ። Graphics design ለመማር Photoshop ን፣ Adobe XD የመሳሰሉ ሶፍትዌሮችን በመጠቀም መስራት ትችላላችሁ። እነዚህን ደግሞ YouTube ላይ ማግኘት ትችላላችሁ። YouTube ላይ ገብታችሁ search button ኑ ላይ graphic design full course ብላችሁ search ብታደረጉ በጣም ረዣዥም የአገር ቪዲዮዎች ይመጡላችኋል ማለት ነው። እነሱን እስከ መጨረሻው ከተመለከታችሁ ራሳችሁን በራሳችሁ graphic design ማስተማር ትችላላችሁ ማለት ነው። ሌላ በተጨማሪ ደግሞ graphic design ተምራችሁ ከጨረሳችሁ በኋላ ከእናንተ የሚጠበቀው portfolio ማዘጋጀት ብቻ ነው። Portfolio ከ20 ከ30 በላይ የሰራችኋቸው ስራዎች ካሉ እነዛን portfolio በማዘጋጀት Upwork ላይ apply ማድረግ ትችላላችሁ ማለት ነው። Upwork ማለት እዛው ኦንላይን ትእዛዞች ይመጡላችኋል። ወደ እናንተ የመጣውን ትእዛዝ ተቀብላችሁ ሰርታችሁ ለባለቤቱ ታስረክባላችሁ ማለት ነው። ስለዚህ በዚህ መንገድ ገንዘብ ማግኘት ትችላላችሁ። Upwork ላይ በጣም የውድድር ቦታ ስለሆነ portfolio ኣችሁን ከሌሎች ሰዎች የተሻለ አድርጋችሁ ለመስራት ብትሞክሩ recommend አደርጋለሁ። ምክንያቱም የሆነ graphic design ወደ እናንተ ላሰራ ስመጣ የእናንተ portfolio የተሻለ ሆኖ ካገኙት ብቻ ነው በእናንተ ማሰራው። ስለዚህ graphic design ስትማሩ ለ portfolio የሚሆኑ ዲዛይኖችን የተሻለውን መርጣችሁ portfolio በማዘጋጀት Upwork ላይ፣ Fiverr ላይ፣ freelance ላይ upload በማድረግ ገንዘብ መስራት ትችላላችሁ፣ ቤታችሁ ቁጭ ብላችሁ ማለት ነው። ስለዚህ ራሳችሁን በራሳችሁ በማስተማር የትም ሳትሄዱ ገንዘብ መስራት ትችላላችሁ። እንዲሁም ደግሞ የትላልቅ company ድርጅቶችን ሙሉ branding እየወሰዳችሁ editing ነው። Video editing አሁን ላይም በጣም ተፈላጊነቱ እየመጣ ያለ department ነው። Video editing ሲባል ቪዲዮ መቆራረጥና መገጣጠም ብቻ አይደለም። Video editing በውስጡ በጣም ብዙ ነገሮች አሉት። Professional ከሆናችሁ በ video editing በጣም ትፈለጋላችሁ። ለ YouTube ሊሆን ይችላል፣ ለ social media ዎች ሊሆን ይችላል፣ ለድርጅቶች ሊሆን ይችላል። Video editor በጣም ተፈላጊነት አለው አሁን በዚህ ሰዓት ማለት ነው። ስለዚህ እኔ ራሱ አሁን በዚህ time ቪዲዮ እየሰራው edit እያረኩ የምሰጣቸው ሰዎች አሉ፣ ተቀጥሬ ማለት ነው። የተለያዩ ድርጅቶች social media content የሚያዘጋጁ ሰዎች time ኣቸውን lose ማድረግ ስለማይፈልጉ video editor ይፈልጋሉ። ስለዚህ video editor ደግሞ መቆራረጥ ብቻ ሳይሆን የተለያዩ ሶፍትዌሮችን መጠቀም አለባቸው ማለት ነው። Premiere Pro፣ After Effects፣ DaVinci እነዚህን ሶፍትዌሮች በደንብ ልታውቁ ይገባል። እነኚህንም ደግሞ የምታውቁት የትም ሳትሄዱ YouTube ላይ መማር ትችላላችሁ። አሁንም YouTube ላይ በመሄድ video editing full course ብላችሁ search በማድረግ ሙሉ የ video editing ን tutorial እዛው ላይ መመልከት ትችላላችሁ። ስለዚህ ራሳችሁን በራሳችሁ በማስተማር professional video editor መሆን ትችላላችሁ። ከእናንተ የሚጠበቀው በማይቋረጥ ሁኔታ በተደጋጋሚ ራሳችሁን በማሰልጠንና ነገሩን በመሞከር ራሳችሁን professional ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ ኦንላይን ላይ በጣም ተፈላጊ ነው። Upwork ላይ፣ freelance ላይ፣ Fiverr ላይ የእናንተ portfolio በጣም professional ሆኖ ከተገኘ ክፍያው በዶላር ስለሆነ እዛው Upwork ላይ፣ freelance ላይ ሰዎች ስራዎችን ወደ እናንተ ሊያመጡ ይችላሉ።
ስለዚህ አንድ ስራ ወደ እናንተ ሲመጣ 50 ዶላር፣ 30 ዶላር፣ 100 ዶላር ሆኖ ሊመጣ ስለሚችል ህይወታችሁ ላይ በጣም ትልቅ support ያደርጋችኋል ብዬ አስባለሁ። ከእናንተ የሚጠበቀው ተሽላችሁ መገኘት ነው። የማይቋረጥ continuously ነገሮችን በተደጋጋሚ በመሞከር የተሻለ ስራ ይዛችሁ መቅረብ አለባችሁ። እኔ ያው የምመክራችሁ ቀጣይ የምትሰሩት ስራ የራሳችሁን ድርጅት እንዴት ያስከፍታችኋል፣ እንዴት continuously አሪፍ income ታገኙበታላችሁ ከሚል አንጻር ነው እነዚህን department እየጠቀስኩ ያለሁት። በጣም ብዙ ገንዘብ የሚያስገኙ፣ አሪፍ ቦታ እንድትቀጠሩ የሚያደርጓችሁ በጣም ብዙ ኮርሶች አሉ። ነገር ግን እኔ አሁን እዚህ ጋር እየነገርኳችሁ ያለሁት እኔ የምጠቀምበትና ይጠቅማችኋል ብዬ ያሰብኩትን ኮርሶች ብቻ ነው አሁን እየነገርኳችሁ ያለሁት። እናንተ ግን more ተጨማሪ YouTube ላይ search አድርጋችሁ ብዙ አይነት income ኦች ማግኛ መንገድ ስላሉ እነሱን መሞከር development ነው። Software development በጣም አሁን ላይ ተፈላጊ የሆነ ነው። ምክንያቱም የመኪና መሸጫዎች፣ ሱፐርማርኬቶች እንዲሁም የተለያዩ e-commerce የሚሰሩ ሰዎች ሊመጡ ይችላሉ። አዳዲስ ድርጅቶች ሊሆኑ ይችላሉ። እነዚህ system ይፈልጋሉ። ስራዎችን እንዲያቀሉላቸው ሶፍትዌሮችን ይፈልጋሉ። ስለዚህ ብዙ ችግሮችን solve የሚያደርጉ ሶፍትዌሮችን ከሰራችሁ በጣም ብዙ ገንዘብ መስራት ትችላላችሁ። ወደፊትም የራሳችሁን የ software company መክፈት ትችላላችሁ። እና አምስተኛው digital marketing ነው። Digital marketing ማለት በውስጡ ብዙ አይነት topic ኦች አሉ። Social media marketing፣ website marketing፣ SEO፣ video marketing፣ email marketing፣ በጣም ብዙ እነዚህን ጨምሮ በጣም ብዙ topic ኦች አሉት። Digital marketing አሁን ላይ በጣም አስፈላጊነቱ እየጨመረ መጥቷል። ስለዚህ digital marketing ን ቀጥታ YouTube ላይ ገብታችሁ ራሳችሁን በራሳችሁ ማስተማር ትችላላችሁ። አሁን ላይ digital marketing በጣም አስፈላጊነቱ እየጨመረ መጥቷል። ብዙ ድርጅቶች አሉ። እነዚህ ድርጅቶች ደግሞ ድርጅታቸውን manage የሚያደርግላቸው የ digital marketing ተምሮ የጨረሰ ሰራተኛ ይፈልጋሉ። ምክንያቱም ሁሉም ድርጅቶች የየራሳቸው department ስላላቸው በ digital marketing ም ሰው ይፈልጋሉ። Digital marketing course ተቀጥራችሁ ለመስራት ብታስቡ ለወደፊቱም ደግሞ የራሳችሁን የ digital marketing company መክፈትም የሚያስችላችሁ ኮርስ ስለሆነ ይሄንን ብትማሩ በጣም አሪፍ ነው እላለሁ። ስለዚህ ብዙ product ኦች አሁን ላይ social media ላይ በ digital marketing በጣም ብዙ audience ጋር መድረስ ስለሚቻል digital marketing በጣም አስፈላጊ ነው። እናንተም ለወደፊቱ ሌሎች አይነት ቢዝነሶችን ለመስራት ብታስቡ digital marketing ላይ በቀላሉ ሰዎች ጋር መድረስ ትችላላችሁ ማለት ነው። ስለዚህ digital marketing አሁን ላይ በጣም ተፈላጊነቱ እየጨመረ ያለ ኮርስ ወይንም ደግሞ department ስለሆነ በዚህ ሰዓት digital marketing ለእናንተ በጣም አስፈላጊ ነው። ከዚህ በተጨማሪ ደግሞ digital marketing መማር የምትፈልጉ YouTube ላይ search እያደረጋችሁ በጣም ረጃጅም ደቂቃ የተሰሩ ቪዲዮዎች አሉ፣ እነሱ ማየት ትችላላችሁ። Comment ላይ ገብታችሁ ከጠየቃችሁ እኔ በቀጥታ ጠቅሼላችኋለሁ። Digital marketing፣ fashion design፣ graphics design፣ video editing፣ software development እነዚህን አምስቱን መማር ትችላላችሁ። ሌላ ተጨማሪ YouTube ላይም ጎግል ላይም search በማድረግ እናንተ የፈለጋችሁትን ኮርስ መርጣችሁ በዚህ ሰዓት አንዱን part ይዛችሁ በደንብ search አድርጉና እስከ ጥግ መሄድ ይኖርባችኋል። ምክንያቱም time ኣችሁን invest ታደርጋላችሁ። ብዙ time መማር ይጠይቃል። ስለዚህ አንድ ጀምራችሁ ማቆም ስለሌለባችሁ አንዱን ኮርስ ከመረጣችሁ በዛ ኮርስ ላይ በደንብ ጥናት እንድታደርጉ እላችኋለሁ። ይሄን ይመስላል። በቀጣይ በሌላ ቪዲዮ እንገናኛለን። የዛሬ ቪዲዮአችን ይህን ይመስላል። ከዚህ ቪዲዮ እንደተጠቀማችሁ ተስፋ አድርጋለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button ሳትጫኑ እንዳትወጡ እላለሁ። ይመቻችሁ።